ቅንጅት ለአንድነትና ለዲሞክራሲ አዘጋጅቶ ያቀረባቸውን ጥያቄዎች ዶክተር ብርሃኑ ነጋ የቅንጅቱ የምርጫ ዘመቻ ኮሚቴ ሰብሳቢና አቶ ልደቱ አያሌው የቅንጅቱ የሕዝብ ግንኙነትና የማስታወቂያ ኮሚቴ ሰብሳቢ ምላሽ ይሰጡበታል። ወደ ቃለ ምልልሱ እንሄዳለን።
ግንቦት 6 ቀን 1997 ዓ.ም፣ ግንቦት 7 ቀን 1997 ከሚካሄደው ምርጫ አስቀድሞ በነበረው ምሽት ሁለቱ የቅንጅት ለአንድነትና ለዲሞክራሲ ፓርቲ ከፍተኛ አመራሮች ልደቱ አያሌውና ብርሃኑ ነጋ እንደ ቅደም ተከተላቸው በአሁኑ ወቅት አንደኛው ከመንግስት ጋር በሚኒስተርነት ተሹመው እየሰሩ ሲሆን፣ ልደቱ አያሌው ደግሞ ከበርካታ እስር በኋላ በሀገር አሜሪካ በዚያው ተቃውሟቸው ቀጥለውበት ሀገር አሜሪካ ይገኛሉ። በወቅቱ የፓርቲውን ማኒፌስቶ አስመልክተው በኢትዮጵያ ቴሌቪዥን ቀርበው ሰፋ ያለ ገለጻ ባደረጉበት ወቅት ነው። ግንቦት 7 ቀን 1997 ዓ.ም በብዙሃኑ ኢትዮጵያውያን ልብ ውስጥ የቀረ ምርጫ፣ በአይነታቸው የበዙ ትዕይንቶችን ያስተናገደ ምርጫ፣ ከወትሮው ለየት ባለ መልኩ ተፎካካሪዎቹ በሀሳብም በድጋፍም ጠንክረው የታዩበት ምርጫ። እነሆ ይህ ታሪካዊ ክስተት በዛሬው ዕለት 19ኛ ዓመቱን ደፍኗል። በኢትዮጵያ ፖለቲካ ውስጥ ትልልቅ ክስተቶችን ባስተናገደችው በግንቦት ወር ወደ ስልጣን የመጣው ኢህአዴግ በግንቦት ወር በሰባተኛው ቀን 1997 የተካሄደው ምርጫ እንደ አንድ ትልቅ ሁነት ይታያል። በኢትዮጵያ የፖለቲካ ታሪክ ውስጥም በታሪክ ታይቶ የማይታወቅ የምርጫ ፖለቲካ ዘመን ተደርጎም ይወሰዳል። ምርጫ 97 ከመካሄዱ አስቀድሞ ባሉት ጊዜያት የተለመዱ የሚመስሉ የምርጫ ቅስቀሳዎች ነበሩ። በሀገሪቱ የሚገኙ የፖለቲካ ፓርቲዎች ብትመርጡን እንሰራቸዋለን የሚሉትንና ህዝቡን አሳምነን ድምጽ ያስገኝልናል ያሉትን ቅስቀሳ በማካሄድ ላይ ናቸው። ሁሉም የፖለቲካ ድርጅቶች በተካሄዱ የተለያዩ የምርጫ ክርክሮች ላይ በመሳተፍ ሀሳባቸውን ገልጸዋል፣ አቋማቸውንም አንጸባርቀዋል። በተለያየ መንገድም ቅስቀሳዎችን እያደረጉ ይገኛሉ። ከሌሎች ፓርቲዎች በተለየ ግን የአብዛኛውን ልብ ያሸነፈው፣ ቀልቡን ያሸፈተው አንድ የፖለቲካ ድርጅት ነበር፣ ቅንጅት ለአንድነትና ለዲሞክራሲ ፓርቲ። ቅንጅት ተናግሮ በማሳመንና በንግግር ችሎታቸው የማይታሙ መሪዎችን የያዘ ድርጅት ነበር። ቅንጅት ምስረታውን ያደረገው በሀገሪቱ በየፊናቸው ሲንቀሳቀሱ በነበሩ አራት የፖለቲካ ድርጅቶች አማካኝነት ነው። እነርሱም መኢአድ፣ ኢዴፓ፣ ኢዴሊና ቀስተ ደመና ናቸው። በወቅቱም ኃይሉ ሻውል ሊቀመንበር፣ ብርቱካን ሚደቅሳን ተቀዳሚ ምክትል ሊቀመንበርና ልደቱ አያሌውን ምክትል ሊቀመንበር በማድረግ መርጧል። ከምርጫው አስቀድሞ በተካሄዱ የተለያዩ የድርጅቶቹ የምርጫ ክርክሮች ወቅት ልደቱ አያሌው፣ ፕሮፌሰር መስፍን ወልደ ማርያም፣ ብርሃኑ ነጋና በረከት ስምኦንን ጨምሮ ሌሎች የፖለቲካ ድርጅት አመራሮች ተሳትፈውበታል። በክርክሮቹ ወቅት የኢህአዴግን ርዕዮተ ዓለም በመተቸትና በመቃወም የተለያዩ ሀሳቦች ተነስተዋል። ከነዚህም በተጨማሪ ኢህአዴግ አሉበት ያሏቸውን ድክመቶች ሁሉ እያነሱ በአደባባይ በቀጥታ የቴሌቪዥን ስርጭት ከፍ ዝቅ አድርገውታል።
እኔ ህገ መንግስቱ ውስጥ 30% ስለ ሰብአዊ መብቶች፣ ስለ መብቶች ይናገራል። ጥሩ ነው። ከዚያ በኋላ በተግባር ሲሆን ግን እንግዲህ ተግባር ጋር ሲመጣ ነው የኢህአዴግ ጭንቀት። ጥሩ ህግ አለ፣ አፈጻጸሙ መጥፎ ነው። ልማት ምኞት አለ፣ አፈጻጸሙ መጥፎ ነው። ሁልጊዜ አፈጻጸሙ መጥፎ ነው። የአፈጻጸም ችግር አለ ይሉናል ባለስልጣኖቹ። ይሄ ከሆነ የአፈጻጸም ችግር ሁሉም ላይ ካለ አሁን እንደምናየው ደግሞ እውነትንም የመቀበል የአፈጻጸም ችግር አለ።
ምንድነው ያለን ኢህአዴግ? አገሪቱን እኔ ካልመራኋት ትፈራርሳለች፣ ቁርጣችንን ነግሮናል። አለቀ። ስለዚህ በወረቀት ላይ የተቀመጠው ቢሮክራሲ፣ multi party system ለምዕራባውያን የእርዳታና የብድር መለመኛ ነው።
ፕሮግራማቸውን ከማያውቁ ድርጅቶች ጋር መከራከር በጣም አስቸጋሪ ነው።
ከምርጫው ዕለት አስቀድሞ ምሽት በኢትዮጵያ ቴሌቪዥን በነበረው በሁለቱ የቅንጅት ፖለቲከኞች ማብራሪያ ላይ ኢህአዴግ የሰራቸው ስራዎችን በመቀበል እንዴት አንድ ፓርቲ በ14 ዓመት የስልጣን ቆይታው ይህንን ብቻ ይሰራል፣ መስራት ከሚገባው በታችና ቃል የገባቸውን መፈጸም የተሳነው መሆኑን በመጥቀስ ሞግተዋል።
ከኢህአዴግ ጋር ያለው ክርክር ምንም ነገር አልሰራም አይደለም። የተወሰነ መንገድ ሰርቷል፣ ትምህርት ቤቶች ከፍቷል፣ አንዳንድ ለውጦች አሳይቷል። ክርክሩ ያለው አንድ መንግስት 14 ዓመት ሙሉ ያለምንም ተቀናቃኝ ሙሉ ስልጣን ይዞ መስራት ያለበትን አልሰራም፣ በአንዳንድ በኩል እንደውም የባሰ ሁኔታ ነው ያስቀመጠው ያደረገው ነው የምንለው።
መሰረታዊው በእኛና በኢህአዴግ መካከል ያለው ልዩነት እነሱ የሚመሩበት ርዕዮተ ዓለም አብዮታዊ ዲሞክራሲ ነው። እኛ ደግሞ የምንመራበት ርዕዮተ ዓለም የሊበራል ዲሞክራሲ ነው። ኢህአዴግ ማዕከል የማደርገው በኢኮኖሚ ደረጃ ገጠሩንና አርሶ አደሩን ነው ይላል። እኛ ደግሞ የለም፣ ገጠሩንና አርሶ አደሩን ብቻ ሳይሆን ከተሜውንም ከተማውንም ማዕከል ማድረግ ያስፈልጋል አንድን የህብረተሰብ ክፍል ወይም አንድን የሀገር ክፍል ለይቶ ማዕከል ማድረግ ተገቢ አይደለም። ስለዚህ ለሁሉም፣ ለገጠሩም፣ ለከተማውም፣ ለከተማው ነዋሪም፣ ለአርሶ አደሩም ተገቢና ተመጣጣኝ ትኩረት እያደረገ መሆን አለበት የኢኮኖሚ አቅጣጫችን ብለን እናምናለን።
ግንቦት 7 ቀን 1997 ምርጫው ከሚካሄድበት ቀን አስቀድሞ ቅንጅት ለአንድነትና ለዲሞክራሲ ፓርቲ ታላቅ ህዝባዊ የድጋፍ ሰልፍ ለማካሄድ ሚያዝያ 30 ቀን 1997 ጠራ። በሰልፉ ላይ ቤቱ የቀረ የለም እስከሚባል ድረስ የአዲስ አበባ ጎዳናዎችን አዲስ አበባው አጥለቀለቃት። ይህ የሆነው እንግዲህ ምርጫው ሊካሄድ የአንድ ሳምንት ጊዜ ሲቀረው ነው። በመላ ሀገሪቱ ካለው ተቀባይነት በተጨማሪም በከተማዋ ከፍተኛ ተቀባይነትን አግኝቶ ነበር። ለዚህም እንደ ምክንያት ሊነሳ የሚችለው ከተማው ላይ ትኩረት በማድረግ መስራትና የከተሜውን ጥያቄ መመለስ አለበት የሚል አቋም ስለነበረው እንደሆነም ይነገራል። ከተሜውም ሀሳቡን የደገፈው ይመስላል። በኢህአዴግ ሰዎች ዘንድም ድንጋጤን የፈጠረ እውነት እንደነበርም የወቅቱ ዘገባዎች እማኝ ናቸው። ለዚህም ይመስላል የምርጫ ውጤቱ ላይ ተጽዕኖ ያመጣል ብሎ ያሰባቸውን እርምጃዎች ከረፈደ መውሰድ የጀመረው። ሆኖም ግን ጊዜው አልነበረም። የህዝቡን ሀሳብ ለማስቀየር ከባድ ነበር። ምርጫው የሚካሄድበት ቀን ደርሶ ውጤት የሚገለጽበት ወቅት ሁሉም በጉጉት እየጠበቀ ነው። ከነበረው ከፍተኛ የሆነ የህዝብ ድጋፍ አንጻር በስልጣኑ ላይ የሚገዳደር ኃይል ስለመምጣቱ እሙን ነበር። ይሁንና የተገለጸው ውጤት ከተጠበቀው በተቃራኒ ገዢውን ፓርቲ አሸናፊ አድርጓል። ከዚህ በኋላ ነበር ውጤቱን በመቃወም በተለያዩ አካባቢዎች የከፍተኛ ትምህርት ተቋማት ተማሪዎችን ጨምሮ ሰልፎች መካሄድ የጀመሩት። መንግስትም እነዚህን ሰልፎች ለመበተን የተለያዩ እርምጃዎችን ወሰደ። የኢትዮጵያ ፌዴራል ፖሊስም ሰላምን ለማወክ ሲንቀሳቀሱ ነበር ያላቸውን በቁጥጥር ስር እየዋለ እንደሚገኝ ገለጸ።
የቅንጅት አመራሮች በጠሩት አመፅና ግርግር የጥፋት ተልዕኳቸውን የሚያራምዱ አባሎቻቸው በቁጥጥር ስር የመዋሉ ተግባር ተጠናክሮ መቀጠሉንም አስታውቋል። የከተማውን ሰላምና ደህንነት አስተማማኝ ለማድረግ የጸጥታ ስራ አሁንም ተጠናክሮ እንደሚቀጥል ፌዴራል ፖሊስ አረጋግጧል።
ለምርጫ 97 መቀጣጠል አይነተኛ ሚናን ተጫውተዋል ከሚባሉት የፖለቲካ ድርጅቶችና መሪዎቻቸው ባልተናነሰ የሲቪክ ማህበራት፣ የጋዜጠኞች ማህበራት፣ የመምህራን ማህበር፣ ሌሎችም ለምርጫው ተጽዕኖ መፍጠር የበኩላቸውን ተወጥተዋል። ያልተነገረላቸው በከተማ የሚንቀሳቀሱት ህቡዕ ቡድኖችም እንዲሁ ይጠቀሳሉ። እነሆ በምርጫ ስልጣንን ለመያዝ የሚያስችለውና በከፍተኛ ዲሞክራሲያዊ እንቅስቃሴነቱ በምሳሌነት የሚጠቀሰው ምርጫ 97 ከተካሄደ ዛሬ 19ኛ ዓመቱን ደፍኗል። በእርግጥ ኢትዮጵያ ይህንን አይነት ታሪካዊ ምርጫ በ19 ዓመታት ጊዜ ውስጥ እንኳን ስለምን ማካሄድ ተሳናት? የፖለቲካ ተንታኙ ጌትነት ወርቁ ምልከታቸውን አጋርተውናል።
በኢትዮጵያ የምርጫ ታሪክ ውስጥ አንድ ካርድ የዛን ያህል ዋጋ ወጥቶላት የሚያውቅ አይመስለኝም። በሆነ ቀዳዳ የመጣ ነው። ታስቦበት ዴሞክራሲ ለማስፈን ነው፣ የፖለቲካ ምህዳሩን ለማስፋት፣ ነፃ ምርጫ ለማድረግ ታስቦበት የተደረገ አይደለም እና ያን ቀዳዳ 97 ዓመተ ምህረት ምርጫ ቅድም እንደተባባልነው እንደ turning point ወይም እንደ መታጠፊያ ነጥብ ወይም እንደ ታሪካዊ አጋጣሚ ሆና አለፈች። So ከዛ በኋላ ራሱ ስርዓቱም ከሱ በኋላ የመጡትም እንግዲህ ራሱን ጨምሮ ሶስት መሪዎችን አሳልፈናል። ሶስቱም መሪዎች ያችን ቅጽበት ለመጥፎ መማሪያ እንጂ ለበጎ መማሪያ አልወሰዷት።
እንዲህ አይነት በአንጻራዊነት ነፃና ገለልተኛ ምርጫ ለማካሄድ ምን ይደረግ ለሚለው ምክረ ሀሳብም አላቸው።
እዚህ ሀገር ላይ ሰዎች በሚያስብ አእምሯቸው በነፃነት ያመኑትን መርጠው እንተዳደርበታለን የሚሉትን ፓርቲን በግለሰብ ደረጃ መርጠው የሚተዳደሩ ካልሆነ በስተቀር ከዚህ በኋላ በተጭበረበረ ምርጫ አሸንፈህ ወንበርህ ላይ መቆየት የማያስችል ሁኔታ ተፈጥሯል ኢትዮጵያ ውስጥ። ይህን አሁን ያለውንም ስርዓት ማየት ትችላለህ። በቀላሉ ይህን ማየት ትችላለህ። ስለዚህ ለእኔ ነፃና ፍትሐዊ ምርጫ ወይም ምርጫ 97ን መድገም ለስርዓቱ እንደ ውርደት ቢቆጠርም ለእኔ ግን option two የለም። አሁን በአጠቃላይ እንደ ስርዓትን ብለህ ስታየው option two የለም ወይ option B የምንለው ሁለተኛ አማራጭ የለም። ብቸኛው አማራጭ ይሄ ነው። በሰላም ህዝብን በሰላም ወዶ ፈቅዶ እንድታስተዳድረው ከፈለክ በመረጠው ህዝብ በመረጠው መሪ መተዳደር አለበት። ካልሆነ ነፍጥ አንስቶ ጫካ ይገባል።
ዝነኛው የቅንጅት ለአንድነትና ዲሞክራሲ ፓርቲ ውስጥ ከነበሩት እውቅ ፖለቲከኞች መካከል ልደቱ አያሌው አሁን በሀገር አሜሪካ ሕክምና ላይ ይገኛሉ። የቀስተ ዳመናው ብርሃኑ ነጋ በብልጽግና በሚመራው መንግስት ውስጥ የትምህርት ሚኒስትር ናቸው። ፕሮፌሰር መስፍን ወልደ ማርያምና ኃይሉ ሻውል በሕይወት የሉም። የቅንጅቱ ምክትል ተቀዳሚ ሊቀመንበር ብርቱካን ሚደቅሳ ልክ እንደ ብርሃኑ ነጋ በጠቅላይ ሚኒስትር አብይ አህመድ የምርጫ ቦርድ ሰብሳቢ ተደርገው ቢሾሙም ስልጣናቸውን በገዛ ፈቃዳቸው ለቀዋል። ፕሮፌሰር አድማሱ ገበየሁ የመግባባት ዲሞክራሲ የተሰኘ ሀልዮትን ጽፈዋል።
አሻምን ጨምሮ መገናኛ ብዙኃን እንዲወያዩበት እያደረጉ እርሳቸውም ምክረ ሀሳባቸውን እየለገሱ አሉ። በኢህአዴግ ወገን በምርጫ ከፍተኛ ተሳትፎ ሲያደርጉ የነበሩት በረከት ስምኦን ከ4 ዓመታት እስር በኋላ ቢፈቱም በምንም አይነት መንግስታዊ ስልጣን ላይ አይገኙም። የግንባሩ ሊቀመንበር መለስ ዜናዊም በሕይወት የሉም። ሌሎች በርካታ የያኔው ወጣት ፖለቲከኞች፣ የአሁን ጎልማሶችና አዛውንቶች በተለያዩ የህይወት ክፍሎች ውስጥ ተሰማርተው ይገኛሉ። ኢትዮጵያና ኢትዮጵያውያን ግን የምርጫ 97ን አይነት ታምራዊ ክስተት በትውስታ እንጂ ህልው ሆኖ ለማየት ቢያንስ ለ19 ዓመታት የታደሉ አይመስሉም።